بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد። ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። የአልቃኢደቱ ኑራንያ የቁርአን ትምህርት ተከታታይ የሆነ ትምህርታችንን ዛሬ ኢንሻአላህ በአላህ ፈቃድ ይዤላችሁ መጥቻለሁ ማለት ነው። ዛሬ የምንማረው الدرس الخامس الحروف المنونة التنوين፣ ስለ ተንዊን ይሆናል ማለት ነው። ተንዊን ሰፋ አድርጌ እንዴት እንደሚነበብ ምን እንደሆነ የምናይ ይሆናል ማለት ነው። ወደ ትምህርታችን ከመግባታችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ የደውሏን ምልክት እየተጫናችሁ የቻናላችን ቤተሰብ እየሆናችሁ እንደዚህ አይነት ትምህርቶችና መሰል ትምህርቶችን ማግኘት ትችላላችሁ ማለት ነው። ወደ ትምህርታችን እንገባለን። أعوذ بالله من الشيطان الرجيم። الدرس الخامس፣ الدرس الخامس እንግዲህ الدرس الأول، الدرس الثاني، الدرس الثالث، الدرس الرابع እነዚህን ሁሉ ጨርሰን ዛሬ الدرس الخامس አምስተኛው ክፍል ላይ ያለ ነው ማለት ነው። የአልቃኢደቱ ኑራንያ ኪታብ ያስቀመጠው ባለቤት እንግዲህ በክፍል ከፋፍላቸዋል ማለት ነው። ይህ እንግዲህ الدرس الخامس አምስተኛው ክፍል ማለት ነው። الحروف المنونة፣ الحروف المنونة ማለት ምን ማለት ነው? ተንዊን የተደረጉ ፊደላቶች እንደማለት ነው። ተንዊን የተደረጉ፣ ተንዊን የምንላቸው እነዚህ አሁን ሁለት ድርብ የሆኑ ፈትሐ ለምሳሌ ድርብ ሆና መታለች፣ ተንዊን እንለዋለን። እንደገና ደግሞ ከስራ እንደገና ድርብ ሆና መታለች። እዚህ ጋር ደግሞ ደማ ድርብ ሆኖ መጥቷል። ሁሉም ድርብ ናቸው። እነዚህ ድርብ የተደረጉ ደግሞ ወይም ደግሞ እነዚህ ፊደላቶች ምን ይባላሉ? الحروف المنونة ተንዊን የተደረጉ ፊደላቶች ይባላሉ። ተንዊን ማለት ምን ማለት ነው? ما هو التنوين? ተንዊን ማለት ያው ለማብራራት ያክል نون ساكنة تلحق آخر الاسم لفظا لا خطا ይላሉ። ሱኩና የሆነች ኑን ናት። تلحق آخر الاسم መጨረሻ ላይ፣ መጨረሻ ስናነባት በመጨረሻ ስም ላይ ትመጣለች። لفظا ስንናገር ነው እንጂ ያቺ ኑን لا خطا ተጽፋ የለችም ማለት ነው። በጽሁፍ የለችም፣ ግን ስናነብ ለምሳሌ ስንናገር ያቺ ኑን ትታያለች ማለት ነው። ለምሳሌ ይህን ፊደል ማ የነበረውን መን ብዬ ነው የምናነበው። መን ብዬ አነበዋለሁ። መን ስል ን የምንል የሆነች ኑን ነገር አለች። ያቺ ኑን እንግዲህ እዚህ ጋር የለችም፣ የተጻፈ ነገር የለም። ያው መን ስንል ኑን የተጻፈ ነገር የለም። ወይም ደግሞ እዚህ ጋር ሚን ስንል ኑን እዚህ ጋር የተጻፈ ነገር የለም። ያቺ ኑን ተንዊን ትባላለች። ስንናገር ሚን ስንል ን የምንላት ነገር ያቺ ኑን ምንላታለን? ተንዊን እንላታለን ማለት ነው። ያቺ ኑን ናት እንግዲህ ተንዊን የምትባለው። تلحق آخر الاسم لفظا ስንናገር لا خطا ስንጽፍ ሳይሆን ስንናገር የምትመጣ ኑን ምን ትባላለች? ተንዊን ትባላለች ማለት ነው። ያቺ ኑን ታዲያ መኖሯን በምን አወቅን ካልን እቺ ነገር ድርብ በመሆኗ እናቃታለን ማለት ነው። ያቺ ኑን በምን ተተክታን የተጻፈችው? በአንዷ የተደረበችው አናባቢ ናት ማለት ነው። ተተክታ የተጻፈችው ለምሳሌ ፈትሓ ነበረች፣ እዚህ ጋር ፈትሐተይን ሁለት ድርብ ሆነች ማለት ነው። ድርብ የሆነችው አንዷ የምን ምትክ ናት ማለት ነው? የዛች የኑኗ የተንዊና ምትክ ናት እንደማለት ነው። ስለዚህ ተንዊን ማለት ይሄን ይመስላል ባጭሩ። ካልገባችሁ እንግዲህ ኢንሻአላህ live ላይ በሰፊው ማስተምር ይሆናል ማለት ነው። التنوين፣ ተንዊን ማለት እንግዲህ ይህን ይመስላል። አሁን እንዳብራራሁት ያክል ነው ማለት ነው። እዚህ ጋር የምትመለከቱት ድርቧ ከላይ በኩል እንደዚህ የሚጻፈው ፈትሐተይን እንለዋለን። እስከ ዛሬ ነጠላ የሆነው ምን እያልነው ነበር? የዚህ አይነቱን ፈትሐ ስንል ነበር። አሁን ደግሞ ፈትሐተይን ሁለት ሲሆን ፈትሐተይን ይባላል። ከታች በኩል ሁለት እንደዚህ የሚጻፍ ከሆነ ደግሞ ከስራ የነበረው ከስረተይን እንለዋለን፣ ሁለት ሲሆን ማለት ነው። እዚህ ጋር የምትመለከቱት ደግሞ ሁለት ድርብ ናት። ያው ደማ ነበረች። ደማ ደግሞ ድርብ ስትሆን አሁንም ደመተይን እንለዋለን ማለት ነው። ፈትሐተይን፣ ከስረተይን፣ ደመተይን ይህን ይመስላል ማለት ነው። በነገራችን ላይ ያው ቴሌግራም ቻናል ከፍቻለሁ። ቴሌግራም ቻናል የምትፈልጉ ሰዎች ከታች link ኡን አስቀምጥላችኋለሁ። እዛ ላይም ኢንሻአላህ የምናወራ ይሆናል ማለት ነው በአላህ ፍቃድ። እሺ እንጀምር። ወደ ትምህርታችን ስንገባ እቺ ሚም ናት። ወደ ትምህርታችን ስንገባ እቺ ሚም ናት። ከፊቷ አሊፍ አለች። እንደገና ደግሞ እዚህ ጋር ምን አለ? ድርብ የሆነ ፈትሐ አለ። ምን እንለዋለን? ድርቡን ፈትሐተይን እንለዋለን ማለት ነው። ሚም ፈትሐተይን ስናነበው መን ብለን ነው የምናነበው፣ ማ ሳይሆን መን ስንል የሆነች ኑን አለች፣ ኑን ነገር አለ። ያቺ ኑን ናት እንግዲህ ተንዊን የምንላት ማለት ነው። ተንዊን የተደረገ ፊደል ይባላል ማለት ነው። ይሄ ነገር ተንዊን ተደርጓል እንደማለት ነው። ይሄ ነገር መን ብለን እናነባለን። ይህ አሊፍሳ ምንድን ነው ግልጋሎቱ? ለምን ተጻፈ ፈትሐተይን ላይ ብቻ? ለምን እዚህ አልተጻፈም? ለምን የዚህ አልተጻፈም? ከስራተይን ላይ ለምን አልተጻፈም? ደመተይን ላይ ለምን አልተጻፈም?
ሁሌም ይሄ አሊፍ ፈትሐተይን ፊት ለፊት ይመጣል። ማንኛውም ቦታ ቁርአንን ገብታችሁም ብታዩት እንደዚህ በፈትሐተይን ይመጣል ማለት ነው። ይህ እንግዲህ በነገራችን ላይ ይጻፋል እንጂ አይነበብም። የሚነበብበት ለምሳሌ ለብቻው ስናነበው ይህንን አይነበብም ከፈትሐተይን ጋር የምናነበው ከሆነ። ቁርአን ላይ ግን ግልጋሎት አለው። እዚህ ጋር አናነበው እንጂ ሌላ ቁርአን ላይ ስንገባ ኢንሻአላህ በሰፊው የምናየው ይሆናል። ቁርአን ላይ ግልጋሎት አለው የራሱ የሆነ። ስለዚህ መን ብለን አነበው። ሚም ፈትሐተይን መን። ሚም እዚህ ጋር የምትመለከቱት ከስረተይን ናት። ከስራ ድርብ ሆና የመጣቸው ከስራ ድርብ ሆና ስትመጣ ሚ ስንል የነበረው ሚን ብለን እናነባታለን። ሚም ከስረተይን ሚን፣ ሚም ከስረተይን ሚን። እዚህ ጋር የምትመለከቱት ሚም ضመተይን ነው። ضመተይን በነገራችን ላይ ይህ ነገር ضማ ነው። እሺ ይሄ ሳ ምንድን ነው ብላችሁ ምናልባት ሊያደናግራችሁ ይችላል። ይህ ነገር ضማ ነው ማለት ነው። የራሱን የቻለ ضማ ነው ማለት ነው። እንደዚህ የሚጻፈው ضማ ደግሞ በዚሁ ተመሳሳይ ضማ የራሱ የዚህን አይነት ቅርጽ ሁለት ራሱን ደርቦ ሊመጣ ይችላል ማለት ነው። በዚህ አይነት መልኩም ከተጻፈ ይቺ ሁለት ሆናም ከመጣች ሁለቱም ضመተይን እንላቸዋለን ማለት ነው። ይህን ነገር እንዳትረሱ። ሚም ضመተይን ስትሆን ደግሞ እንዴት ነው የምናነባት? ሙን፣ ሙ የነበረው ሙን ብለን እናነባለን። ሚም ፈትሐተይን መን፣ ሚም ከስራተይን ሚን፣ ሚም ضመተይን ሙን። በዚህ አይነት መልኩ እናነበዋለን። እዚህ ጋር አለፍ ብለን ስናነበው ባእናት እንግዲህ ያው ፈትሐተይን ድርብ ሆኖ ፈትሐተይን መጥቷል። እዚህ ጋር ተንዊን ስናደርገው ይህን ነገር በን እንለዋለን። ይህ ነገር ሁለት ድርብ የሆነችው ድርብ ሆኖ ከመጣ ነገር ይህ ነገር ተንዊን እንደሆነ ማወቅ መቻል አለብን ማለት ነው። አልሑሩፉል ሙነወና እንለዋለና ተንዊን የተደረገ ፊደል እንለዋለን ማለት ነው። ኑን የተጨመረበት ስናነበው ኑን ጨምረን የምናነበት እንደማለት ነው። ለምሳሌ ባ ፈትሐ ሲሆን ባ ነበረ፣ ግን እዚህ ጋር ፈትሐተይን ስለሆነ ድርብ ወይም ደግሞ ተንዊን ስለሆነ በን ብለን የሆነ ኑን እንጨምርበታለን ማለት ነው። ስናነበው በድምጻችን ብቻ ስንናገር ነው እንጂ ያቺ ኑን አትጻፍም ማለት ነው። ባ ፈትሐተይን በን፣ ባ ከስረተይን ቢን፣ ባ ضመተይን ሲሆን ቡን ብለን እናነባለን። በን፣ ቢን፣ ቡን በዚህ አይነት መልኩ እናነባለን። ዋው ፈትሐተይን ነው እዚህ ጋር የምትመለከቱት። ዋው ፈትሐተይን ከሆነች ደግሞ ወን የሚል ድምፅ ይሰጠናል። እንደምትመለከቱት ያው ፈትሐተይን ፊት ለፊት ላይ አሊፍ መጥቷል። አሊፍ መጥቷል። ያው አሁን መግለጫ በሰፊው ከምሰጥ ሌላ ጊዜ ብነግራችሁ ይሻላል፣ እንዳይደባልቅባችሁ እንደማለት ነው። ዋው ፈትሐተይን ናት። ዋው ፈትሐተይን ስትሆን ወን ብለን ዋው ፈትሐተይን ወን። አሊፍ ያው ግልጋሎት አትሰጥም ብያችኋለሁ። ግልጋሎት የሚሰጥበት አገልግሎት የሚሰጥበት ቦታ አለው የራሱ የሆነ ቁርአን ላይ እሱን የምታዩት ይሆናል ማለት ነው። አሁን ያው ፈትሐተይን ፊት ለፊት ላይ እንደሚጻፍ አሁን ብታውቁ ካወቃችሁት በቂ ብዬ አስባለሁ። ዋው ከስረተይን ናት እዚህ ጋር ዋው ከስረተይን ስትሆን ዊን የሚል ድምፅ ይሰጠናል። ዋው ከስረተይን ዊን፣ ወን ዊን ብለን እናነባዋለን። ዊ ነበረ ከስራ ብቻውን ሲሆን ዊ ነበር። አሁን ደግሞ ድርብ ስለሆነ ወይም ደግሞ ተንዊን ስለሆነ ዊን ብለን እናነባታለን። ዋው እዚህ ጋር የምትመለከቱት ضማ ሁለት ሆኖ ነው የመጣው ውን ብለናል። ዋው ضመተይን ውን፣ ወን ዊን ውን። እዚህ ጋር የምትመለከቱት ፋ ፈትሐተይን ነው፣ ያው ድርብ ነው። ፋ ፈትሐተይን ሲሆን ፋ የነበረው እስከ ዛሬ ፈን ብለናል። ለምሳሌ እዚህ ጋር አሁን በባለፈው ክፍላችን ላይ ፋ ፈትሐ ሲሆን ፋ ብለናል ያነበብነው። አሁን እዚህ ጋር ደግሞ ፈትሐተይን ሆኖ ነው የመጣው፣ ድርብ ሆኖ ነው የመጣው ፈን ብለን እናነበዋለን ማለት ነው። ፋ ፈትሐተይን ፈን፣ ፋ ከስረተይን ፊን፣ ፋ ضመተይን ፉን፣ ፋ ضመተይን ፉን፣ ፈን ፊን ፉን። በዚህ አይነት መልኩ እናነበዋለን ማለት ነው። እዚህ ጋር የምትመለከቱት እንግዲህ ሳ ነው። ሳ ሶስት ነጥብ ከላይ በኩል ያለው ይሄ ነገር ሺን እንዳትሉ፣ ለምን ጥርስ የለውም? ጥርስ ነገር አለው። ሺንና ሳ የሚለይበት ቦታ አለው። ታ አይደለም በነገራችን ላይ ሳ ሳ ሳእም ሳይሆን ሳ ብለን ነው የምናነበው። ሳ ፈትሐተይን ሲሆን ሰን ብለን እናነበዋለን ማለት ነው። ሳ ፈትሐተይን ሰን። ሳ ከስረተይን ነው እዚህ ጋር የምትመለከቱት። ሳ ከስረተይን ከሆነች ደግሞ ሲን ብለን እናነበዋለን። ሰን ሲን። ሳ ضመተይን ሲሆን እዚህ ጋር ሱን ብለን እናነባዋለን። በነገራችን ላይ ይህን ነገር ታ የሚል ሰው ስላለ ነው። ታ አይደለም በነገራችን ላይ ታ የምንለው ሁለት ነጥብ ያለው ነው። ሳ የምንለው ደግሞ የዚህ አይነት ነው። ሶስት ጥርስ ያለው ምንም ነጥብ የሌለ ሳ እንለዋለን። ይህንን ደግሞ ከዚህ ለየት የምናደርገው ሳ ሳ ምላሳችንን ወደ መሀል ጥርስ ላይ አስገብተን እናነበዋለን። ሳ ሳ እንላለን። ሰን ሲን ሳ ضመተይን ሱን ሰን ሲን ሱን። እስኪ አንድ ላይ ደግመነው እናንብበው።
الدرس الخامس الحروف المنونة. الحروف المنونة: التنوين، فتحتين، كسرتين، ضمتين. فتحتين، كسرتين، ضمتين. ميم فتحتين من، ميم كسرتين من، ميم ضمتين mun، من من mun. با فتحتين بن، با كسرتين بن، با ضمتين بن، بن بن بن. واو فتحتين ون، واو كسرتين ون، واو ضمتين wun، ون ون wun. فا فتحتين فن، فا كسرتين فن، فا ضمتين فن، فن فن fun. ثا فتحتين ثن، ثا كسرتين ثن، ثا ضمتين ثن، ثن ثن ثن። ይህን እንግዲህ እናንተም ራሳችሁ እየደጋገማችሁት እስከ ቀጣኛው ክፍል ድረስ ጠብቁን። እንግዲህ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ያው ቴሌግራም ቻናል የምትፈልጉ ከሆነ ደግሞ ከታች link ኡን አስቀምጥላችኋለሁ። እስከ ቀጣኛው ቪዲዮ ድረስ وبالله التوفيق والسلام عليكم ورحمة الله وبركاته።